አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 3 2016 ብዙዎቻችሁ በጉጉት የምትጠብቁትን የውጭ ሀገራት ብሮች ምንዛሬ መረጃ ጨምሯል ወይስ ቀንሷል የሚለውን አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ከዛ በፊት ግን ውድ የቻናሌ ቤተሰቦች ብዙዎቻችሁ አሳስቧችሁና ብዙዎቻችሁ አስጨንቋችሁ እረ እንዲያውም እረፍት እየነሳን ነው ያላችሁ በርካቶች አላችሁ። ይህም እናንተን ያሳሰባችሁና እረፍት ሊነሳችሁ የቻለው አሳዛኝ ዜና ሐዋላ ሊታገድ ነው ወይ በተለያዩ social media ዎች ላይ ተመልክተናል። እውነት የሰማኸው መረጃ የምታውቀው ነገር ካለ አሳውቀን ያላችሁ በርካታ የቻናሌ አድማጭ ተመልካቾች አላችሁ። በእርግጥ ይህ መረጃ ከየት እንደሰማችሁት ባላቅም እኔ እስከማውቀው ድረስ ሐዋላ ይታገዳል የሚል ሳይሆን ከዚህ በፊት ያደረስኳችሁ መረጃ ላይ IMF በጥቁር ገበያና በባንክ ያለውን ሰፊ ልዩነት ለማጥበብ በመንግስት ላይ ተደጋጋሚ ተጽዕኖና ጫና እያሳደረ መሆኑን መረጃ ወደ እናንተ ማድረሳችን የሚዘነጋ ነገር አይደለም። ይህ ሁኔታ ዶላር በባንክ እስከ 90 ብር ይደርሳል ተብሎ እንደሚታሰብም እንግዲህ መስማታችሁ አይዘነጋም። ነገር ግን ሐዋላ ይታገዳል የሚባለው መረጃ አልሰማሁም። ይታገድ ይሆናል ብሎ መገመትም እንግዲህ ቀላል የሚሆን አይደለም። ዞሮ ዞሮ መረጃውን አጣርቼ የማሳውቃችሁ ይሆናል። ቢሆንም ይታገዳል ብላችሁ እረፍት ማጣት የለባችሁም። ቢታገድም ፈጣሪ የተሻለ ነገር ያመጣላችሁ ይሆናል እያልኩኝ እንግዲህ ለዕለቱ ወደ ያዝኩላችሁ የጥቁር ገበያ ሐዋላ ምንዛሬ መረጃ የማመራ ሲሆን ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን በዛሬው ዕለት ከተለያዩ website ድረገጽ ላይ ያገኘነውን መረጃ የ18 ሀገራትን የጥቁር ገበያ ምንዛሬ መረጃ ብቻ ነው ወደ እናንተ የምናደርስላችሁ። ትናንት ያደረስናችሁ መረጃ አለ፣ የዛሬው ላይ ጭማሪ አሳይቷል። ይህ ጭማሪ ምን ይመስላል የሚለውን አብረን የምንመለከት ይሆናል። እንግዲህ በዛሬው ዕለት አንድ የአሜሪካ ዶላር 116 ብር ከ06 ሳንቲም ሲመነዘር 100 የአሜሪካ ዶላር 11606 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በትናንትናው ዕለት 115 ብር ከ99 ሳንቲም ሲመነዘር እንደነበር መረጃውን ወደ እናንተ ማድረሳችን አይዘነጋም። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 78 ብር ከ27 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7827 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ70 ሳንቲም ሲመነዘር 100 የኳታር ሪያል 3170 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 15 ብር ከ96 ሳንቲም ሲመነዘር 100 የቻይና ዩዋን 1596 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 129 ብር ከ70 ሳንቲም ሲመነዘር 100 የስዊስ ፍራንክ 12970 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 379 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 37970 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 30 ብር ከ49 ሳንቲም ሲመነዘር 100 የሳውዲ ሪያል 3049 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ60 ሳንቲም ሲመነዘር 100 የዱባይ ድርሃም 3160 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ በዓለማችን ጣራ ላይ ሁለተኝነት ያለችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 307 ብር ከ50 ሳንቲም ሲመነዘር 100 የባህሬን ዲናር 30750 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 125 ብር ከ77 ሳንቲም ሲመነዘር 100 ዩሮ 12577 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ሶስተኝነት ያለችው የኦማን ሪያል ናት።
በዛሬው ዕለት አንድ የኦማን ሪያል 301 ብር ከ40 ሳንቲም ሲመነዘር 100 የኦማን ሪያል 30,140 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 148 ብር ከ80 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14,880 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 8510 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ53 ሳንቲም ሲመነዘር 100 የ Egyptian ፓውንድ 253 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ54 ሳንቲም ሲመነዘር 100 የቱርክ ሊሬ 354 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ90 ሳንቲም ሲመነዘር 100 የስዊድን ክሮን 1090 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 31 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሻኪን 3130 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ እንግዲህ አሰናድተን ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አጋሩልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።